ሴት የላከው ሞት አይፈራም። ስለዚህ ብሔራዊ ቡድናችን ከዚህ በኋላ አርጀንቲና ብትመጣ አይፈራም።
በስነ ጽሁፍ ነው የማውቅሽ። ከ public ፊት አለሽ። እነዚህን ሁሉ ዓመታት public ፊት ስትኖሪ፣ ከልጅነት እስካሁን እስካለሽባት እድሜ ስለ አንቺ አንድም ቀን መጥፎ ነገር ሰምቼ አላውቅም።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ወይ ወይ።
እዚህ ቦታ ነኝ ብየው መጣ። ተንደርድሮ ሆቴሉን አመሰው ጮ። እኔ ምግቤን አቋርጬ ናናናናና ሰው እንዳያይ ይዤው ወጣሁ። ተናንቀን እና ጥግ ያዘ።
እንሰማለን ግን አንፈርድም።
ይኸውልህ፣ እኔ አንተን ወልጄ ሳይሆን ጉዲፈቻ ሰው ሰጥቶኝ ነው።
ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ ውድ የወይነዶ ተከታታዮች? እንግዲህ ዛሬም ልዩ ልዩ ቪዲዮዎች ተመልሰናል። ተመስገን ነው። የሰሞኑ የቲክቶክ ጫጫታና ብጥብጥ በረድ ብሏል። አሁን መልሰን እንግዲህ ወደ ሳቃችን ልንገባ ነው። እናንተም በተረፈ እንግዲህ የእናንተን ድርሻ subscribe ማድረጉን እና like ማድረጉን እንዳትረሱ። በመጨረሻም ደግሞ comment ኣችሁ፣ መጨረሻ ላይም comment ኣችሁ ይፈለጋል። በተረፈ ቀጥታ ወደ ቲክቶክ ስብስቦቻችን እንሄዳለን።
በ24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለቴ።
ሁለቴ ይጨልማል።
አራቴ፣ አራት።
ወደል ጌጃ፣ ኧረ ዞር በል።
ዓለማችን ላይ ስንት ውቅያኖሶች አሉ?
290።
ኧረ በስመ አብ በል አንተ ሰውዬ፣ ምንድን ነው የምታወራው?
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ወይ ወይ።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
1 ዓመት ነው 6 ወር።
እቺ ደግሞ የማነሽ ጋለሞታ?
እኔ የምለው ግን እዚህ ላይ የምር ግን አውቀው ነው ማለት እንደዚህ እንደዚህ አይነት ሰው መርጠው የሚያመጡት ወይስ የምራቸው ነው? የምር ግን ከሆነ በጣም ያስፈራል። ማለት ከነዚህ ጋር መኖሩ ራሱ። የተመለሱት አራቱም በጣም አስደንጋጭ መልሶች ናቸው።
ሲጀመር ሴቶች መመረጣቸው እኔ ደስ ብለኛል። ለምንድን ነው? የተቃራኒ ቡድኖችን አፍዝዛ አደንግዛ ተጫዋቾቻችን ጎል የሚያስቆጥሩበት እድል ሊኖር ይችላል። እኛ ኢትዮጵያውያን በመልካችን የታወቅ ነው እና ሴት የላከው ሞት አይፈራም። ስለዚህ ብሔራዊ ቡድናችን ከዚህ በኋላ አርጀንቲና ብትመጣ አይፈራም፣ ብራዚል ብትመጣ አይፈራም፣ ስፔን ብትመጣ አይፈራም፣ ፖርቹጋል ብትመጣ አይፈራም። ለምን? ሴት የላከው ሞት አይፈራም። ስለዚህ በጎ ጎኑንም አስቡት፣ በጎ ጎኑንም አስቡት። ኢሉሚናቲ ለዘንዶ እዚ ጥምጡም አርጋ ነበርብና እሱ ምንም ችግር የለም። ዘንዶ ምን ችግር አለው? ሊፈራን ይችላል። እንደ ዘንዶ ሎዚ ሲመጣ ሊፈራን ይችላል። ስለዚህ እኔ እውነት ማስተዋልን ሳላደንቅ አላልፍም። ራሷን ዝቅ አድርጋ ለዚህ ደረጃ ያደረሰች፣ እየኮተኮተች ራሷን እያበቃች፣ በእውነቱ ራሷ እያበቃች በጣም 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 ጀግና ሴት ነች።
በጣም እውነት እውነት ለመናገር እኔም በዚህ ጎን አላስብም። በጣም በጣም አድናቂ ነኝ። በጣም የሚገርም የሚገርም አስተያየት ነው። እውነት ነው። ሴት የላከው ሞት አይፈራም። በቃ በጣም ቢጨንቃቸው ነው ቢቸግራቸው። እንዴ ሰሞኑን ወረድንባቸው እኮ በጣም። ይሄ ግን በጣም ለየት ያለ አስተያየት።
እንሰማለን ግን አንፈርድም።
ይኸውልህ፣ እኔ አንተን ወልጄ ሳይሆን ጉዲፈቻ ሰው ሰጥቶኝ ነው። እንዳታውቀው ብዬ ነው። እንሰማለን አንፈርድም።
ኧረ ተጀመረ እንዲህ። እንሰማለን አንፈርድም። ትዝ ይልሻል ስምንተኛ ክፍል የወርቅ ክፍያ ሰተሽኝ ጠፋብኝ ያልኩሽ? አውቄ ነው፣ አልጠፋብኝም። ፓሪ ወጥቼበት ነው ከጓደኞቼ ጋር።
እኔም አውቄያለሁ፣ ሰምቻለሁ። እንሰማለን አንፈርድም። ከመንገድ ስመጣ ልታናግረኝ ስትፈልግ ደክሞኛል የምልህ ከአንተ ጋር መነጋገር ስላስጠላኝ ብቻ ነው። እንሰማለን አንፈርድም።
ኧረ
ተባለ እንግዲህ።
እሺ፣ ቡፌሽ ውስጥ ያለውን የጠፋው የሸክላ ሳህን የሰበርኩት እኔ ነኝ። ምንድን ነው? እንሰማለን አንፈርድም እንዴ? አትማቻ።
መስሎሃል? እንሰማለን አንፈርድም።
አንፈርድም።
አስገረዝኩህ አልኩ እንጂ እኔ ነኝ በምላጭ ቆራርጬ የተጫወትኩብህ።
እንሰማለን ግን አልፈርድም። በጣም በቃ ልዩ ታሪክ ውስጥ እየገባ ነው። በጣም የሚገርም trend ነው። እንዲህ በቀላሉ ተጀምሮ ግን በጣም ምርጥ ምርጥ trend ነው። የእነዚህ ደግሞ ይደላል የመጨረሻ።
ጠበቃው ሚስቱ ሞተችበት። የተስካሯ ዕለት ያሰራላትን ሐውልት ሊያስመርቅ ወዳጆቹን ሰብስቦ ሐውልቱ የተሸፈነበት ጨርቅ ሲገለጥ ሐውልቱ ላይ እንዲህ የሚል ጽሑፍ ተጽፎበት ነበር። የአሸብር ሸንቁጤ ሚስት እዚህ አርፋለች። አሸብር ሸንቁጤ በማናቸውም ፍርድ ቤት ጠበቃና የሕግ አማካሪ። ውዴ ነፍስሽ በሰላም ትረፍ። ይህንን ያየው ጓደኛው ሲመለከተው አሸብር ሸንቁጤ ተንሰቅስቆ እያለቀሰ ነበር። ጓደኛው በንዴት ጠየቀው፣ እንዲህ አይነት ርካሽ ተወዳጅነትን ለማትረፍ ለምን ፈለግክ? አሁን ምን ያስለቅስሃል? አለው። የሚስቴ መሞት ብቻ አይደለም የሚያስለቅሰኝ አለ። ታዲያ ምንድን ነው? የሐውልት ሲሰራ ለሐውልት ሰሪው business card ኤን ሰጥቼው ነበር። ስልክ ቁጥሬን ሳይጽፈው ረስቶታል። እሱን የሚያስለቅሰኝ አለው። ባሼ፣ እንዲህ አይነት ሰው ባለበት ሀገር የማስተዋል ወንደሰን ሹመት ሊያስደንቅህ አይገባም።
እኔ እኮ እንትን ሊል መስሎኛል። በቃ የሆነ ምን ጸጽቶት ነው ወይ በስህተት ላይ የተጻፈው ምናምን ብያለሁ። የባሰ አለ ለካ እንደዚህም አይነት እውነት ነው።
ኤቢዲ ኤቢዲ፣ እስኪ አንድ ግጥም በይልና።
አረ እኔ ኤቢዲ አይደለሁም ሸምሱ ነኝ።
አየሽ ሸምሱ፣ የሆነ ነገር ጣይልና።
ሳይክል እየነዳው እጠብቅሻለሁ። ካልመጣሽም እንደው አከራየዋለሁ።
አስተይል።
ውጤት ተኮር ውጤት ተኮር ግጥም፣ እውነት እውነቱን እንደዚህ ግልጽ ግልጹ መነጋገር፣ ይህ business mind መሆን እንደዚህ ነው። በቃ።
Sister፣ ምን ነው?
ማን የጀመረው ነው የምትለው አንተ?
ምኑን ማን የጀመረው?
ራፕ ነዋ። እነገሌ ልትል ትችላለህ። እኔ ነኝ ነው የምልህ።
ነው።
ለምሳሌ አንድ ራፕ እዚሁ ልበልህ። ስልክህን ንገረኝ። ስልክህን ነው የምልህ።
09 24 33 38 45።
Style። አሁን ደግሞ ስምን ትነግረኛለህ። ቤት ይመታል ነው የምልህ ከስልክ ጋር።
ካሌብ።
ካሌብ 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 ሞኙ ሰው አማኙ account ተከፍቶልሻል። By the way ቲክቶክ award ላይ ታጭቻለሽ። Vote አድርገኝ።
ይቺ account ሌላ ታሪክ ውስጥ ገብታለች። በቃ የመጨረሻ።
God have mercy upon us.
ማቲያስ። አቤት boss። ፍቅረኛዬን አስተዋወቅኩ እንዴ? አረ boss በጣም ነው የምታምረው። ይቺን ግን ከዚህ በፊት አይቻት አላውቅም። አዲስ ናት እንዴ? ቆይታለች።
ማቲያስ እንግዲህ ምንም ልል አልችልም። ኧረ ተንኮል፣ ኧረ ተንኮል።
አንድ ነገር ግን ልጠይቅሽ መጀመሪያ እኔ።
ጠያቂ ብዬ ትመጥቼ ተጠያቂ። እሺ።
ተጠያቂ።
ይሁና።
እሺ፣ አሁን እኔ በስነ ጽሁፍ ነው የማውቅሽ፣ ከ public ፊት አለሽ። እነዚህን ሁሉ ዓመታት public ፊት ስትኖሪ ከልጅነት እስካሁን እስካለሽባት እድሜ ስለ አንቺ አንድም ቀን መጥፎ ነገር ሰምቼ አላውቅም።
የምርህን ነው?
በእውነት አሁን የምጠይቅሽ እሱን ነው። አንድ ቀን ስትተቺ ሰምቼሽ አላውቅም። ስትነቀፊ ሰምቼ አላውቅም። አምለሰት ይሄን አደረገች ሲባል ሰምቼ አላውቅም። እንዲህ አይነት ቦታ ታየች ሲባል ሰምቼ አላውቅም። How is that possible? እንዴት ሊሆን ይችላል?
እውነት ግን አይደለ? እኔም አሁን ያስተዋልኩት ማለት የብዙ አርቲስቶች ግን እኮ እንደዚህም አለ እንደዚህም ያደርጋል ነገር የሚባል ነገር አለ። የሆነች ግን ምናምን አለ ምንጊዜም የትኛውም ያው normal ሰው ላይ የሚከሰት ነው። የአምለሰትን ግን አንዲት ነገር ሰምቼ አላውቅም። እኔም የምር በክፉ ስሟ በክፉ ሲነሳ በፍጹም ሰምቼ አላውቅም። የሚገርም ጥያቄ ነው እውነት።
እኔም አላስተዋልኩትም ነበር።
Guys፣ ምን አለ በሉኝ፣ በ editing ዘርፍ የዘንድሮውን የቲክቶክ Creative Award የሚበላው ይሄ ሰውዬ ነው። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
God have mercy upon us.
ጥሪ የምትገቡ ሙሽሮች ሸገር ሱፍ እነኛ አዳዲስ ሱፎች አስገብተላችኋል። መታችሁ ጎብኙን።
በካልኩሌተር ነው እንደ edit ያደርገው። የምር እኔ በካልኩሌተር ራሱ ከዚህ የተሻለ በቢላ ነው እንደ crop። ወንድሜ ደንበኛ ሳይሆን editor ነው የሚያስፈልግ። እየተደናቀፈች ዳክዬ መስሎ እዛ ዱብ ይልብናል እንዴ?
ኧረ ተውኝ።
በባዶ ሜዳ ማስታወቂያ ስራ ባለበት እንዳትደርስ መቀጣት አለበት guys። እንዴ በዚህ ማስታወቂያ ያለህንም እንዳታጣ። በስማ ፍክት ነው ያልከው አንተ። ዘገየ ነው ስም። ልብሱን ሳይሆን አንተን ለማየት ነው የምንመጣው። ጤና ዘይት ብቻ ሆኖ ቀረ አይደል? Guys ምንድን ነው የምር ቲክቶክ እኮ የእብድ መናኸሪያ እየሆነ
በጣም editing በጣም እውነት በ editing ዘርፍ ቢኖር ኖሮ ውድድር በቃ መጀመሪያ የሚበላው ይሄ ነበር። ሌላውን እንግዲህ ይህ ሁሉ comment ተሰጥቶት ልጁ ከዚህ በላይ ምንም አልናገር። አይዞ አይዞ እንግዲህ በርታ ወንድማችን። የተመቱ የተመቱ ጓደኞች ሲኖሩ እንደዚህ ነው እንግዲህ። ኧረ ጓደኛ።
የአበሻ ባል አግብታችሁ እንደ ነጭ አትሁኑ እንዴ! እኛ አንችልበትም እንደ ነጭ መሆን። አሁን ባለፈው ዕለት 7 ዓመት አብረው የነበሩ ልጆች ተደዋወሉና ሰላም ሰላም ከተባባሉ በኋላ እኔ ከአንተ ጋር መሆን አልፈልግም፣ 7 ዓመት ሙሉ ለፍቼብሻለሁ፣ አይ አልፈልግም። ስልኩ እንደተዘጋ እየተንደረደረ ቤቷ ይሄድና ማልቀስ ይጀምራል። አረ እኔ ስቀልድ ነው፣ ዛሬ እኮ April the fool ነው አትለውም? በዛ ፉል በጠገበ እጁ ጆሮ ግንዷን ቢላት ልጅቷ ይኸው እስካሁን ድረስ እየተሽከረከረች እየተሽከረከረች። እኛ እንደዚህ አይነት ነገር አልለመድንም። ያበሻኛ አታውቁም። አሁን ልጅቷ ፉል ሲሏት pool ትላለች፣ ዱላ ሲሏት ቡላ ትላለች፣ አፕሪል ሲሏት apple ትላለች። በቃ ልጅቷ መቀበጣጠር። እንዴ እኛ ያልለመድነው ነገር ከየት አምጡ ነው የምትሉት? ያበሻ ያበሻ ነገር ካለ ንገሩን። እኛ ኢትዮጵያዊ ነን። እንዴ YouTube እና እንትን እያያችሁ እኛ ተሰቃየን እኮ ተሰቃየን እንዴ።
ምን አይነት ጥፊ ቢሆን ነው እንደዚህ ፑልና ፉል እንደዚህ አምታታባት? ለማንኛውም እውነት ነው፣ አንዳንድ ነገሮች የማይገቡት አሉ። ብዙ ጊዜ ወንዶች ደግሞ ትንሽ ዘጌት እንላለን ይመስለኛል ከሴቶች እና ቶሎ አይደርሰንም፣ እንደዚህ አይነት ነገሮች አይገባንም።
ልትሄድ ነው? ወራጅ አለ ለማለት በጭራሽ እንዳፈራ።
ኧረ አልፈራም አልፈራም።
ይኸው እዛኛው ታክሲ ውስጥ ግባ። ከዛ መገናኛ ነው የምትወርደው። እሺ ይመችህ።
መገናኛ መገናኛ፣ አንድ ሰው አንድ ሰው ገቢ ገቢ አባ።
ደረስኩኝ። ወራጅ አለ።
አልሰማኝም አልሰማኝም።
በቃ መጨረሻ ወርጄ እመለሳለሁ። ቀላል።
A few moments later.
ካጋነኑ አይቀር በቃ የመጨረሻ exaggerate ካረጉ አይቀር እንደዚህ ነው። በጣም ማጋነን ደረጃ ሲደርስ ማለት ነው። ሀሳቡ ግን አሪፍ ነው።
ከአንተ ጥዬ እሄዳለሁ እንጂ መቼም አይሆንም አላለች።
አይደለም፣ እኔ አለኝ፣ እኔ ሌላ ቀን የሆኑ ሁለት ጓደኛማቾች እኮ ናቸው። ደቅ ብለዋል። አንደኛው ጀለስ እኮ ነው። ለምን ሰላማዊ ሰልፍ አንወጣም ይላል። ጀለሱ ምን ቢለው ጥሩ ነው? አይሻልም ሄርሜላዊ አይለው።
ሄርሜላዊ፣ ሄርሜላዊ።
እኔ ሲሆን ነዋ።
የምር ግን እኔ እውነት ለመናገር ቀልዱ የእሷ ለእኔ አስቆኛል። ለምን ይዋሻል? ችግሩ ከእነሱ ይመስለኛል። እንግዲህ አልገባቸውም ወይ ቶሎ የማይገባ ጀለሶች ሲሆን እንደዚህ ሆነ።
ከፍልፍሉ ጋር አብራችሁ ኖራችኋል? ሁሌ ትጣላላችሁ። አንድ ቀን በደንብ ተያይዛችሁ አንገት ለአንገት ተያይዛችሁ ውጭ ከወጣችሁ በኋላ ትደባደባላችሁ ብሎ ሌላ አይነት ነገር መውደቅ መነሳት ሲጠበቅ ኮሜዲያን አሰፋ መጥቶ ሲያገኛችሁ
ፍልፍሉ እንደ እንትን ነው። አሁን ተቆጥቶ ይህን ቤት አምሶት ከተወሰነ ደቂቃ በኋላ ትቶታል። እና ይሄ በጣም መታደል ነው። በጣም የሚገርም ነገር ነው። ስልክ አላነሳለት ብዬ ኮንትራት ታክሲ ይዞ ነው የመጣው።
ኧረ ተው፣ እልህም አለበት ማለት
እልህ አለበት እና እዚህ ቦታ ነኝ ብዬው መጣ። ተንደርድሮ ሆቴሉን አመሰው ጮ። እኔ ምግቤን አቋርጬ ናናናናና ሰው እንዳያይ ይዤ ወጣሁ ተናንቀን እና ጥጋዝ አሰፋ እጁን ታጥቦ ሸሚዙን ሰብስቦ ምናምን ሊገላግል ሲመጣ እኛ ስራ ነው የምናወራው፣ ያኛውን እንትን እንደዚህ የምናደርገው ምናምን የሚል።
ልብሳችሁን እያስተካከላችሁ።
አዎ፣ ያቀዘቀዝን ነው እና እንደዚህ የምናደርገው ምናምን። አንደኛ ጸብ መቆየት የለበትም፣ በእኔም እንትን ቶሎ ማለቅ አለበት። አሰፋ መጥቶ እናንተ ሰዎች ግን የመገላገል ሞራል የለም እንትነኩታላችሁ፣ ተዘጋጅቼ መጥቻለሁ።
ጉድ ስሙ።
ሞራሌን ሞራል የለም ትነኩታላችሁ።
የመገላገል ሞራል።
እውነትም የመገላገል ሞራል እንደዚህ ስብር ነው የሚያደርጉት አንዳንዱ። ግን እኔ ግራ የገባኝ የእንትኑ ራሱ ገላጋዩ ራሱ እጁን ታጥቦ ሸሚዙን ሰብስቦ የሚመጣው ከተጋደሉ በኋላ እንትን የለው እሱ part ስ ያልታየው part ማለት ነው። ኧረ ሰው ተበላሽቷል። ነገሩ ኮሜዲያን አይደሉም፣ life ኣቸውንም ኮሜዲ አድርገውታል ማለት ነው። እሺ እንግዲህ እስካሁኖቹ ነበሩ የዛሬው ስብስቦቻችን። እንደተዝናናችሁ ተስፋ እናደርጋለን። በተረፈ በእናንተም በኩል እና subscribe ያላረጋችሁ subscribe ማድረጋችሁን አትርሱ። Like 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 ከወደዳችሁት like ማድረጋችሁን እንዳትረሱ። ተረፈ comment ኣችሁን ከስር እንጠብቃለን እና እንግዲህ ስንለያችሁ በእንባ ነው። እስከ ቀጣይ ጊዜ እስከምንገናኝ ድረስ ጤና ይስጥልን። ሰላም ሁኑ። እንግዲህ።